ብራችሁን ሳትቀበሉ እንዳትፈርሙ። ብሯን ሳትቀበል ፈርማ፣ ዛሬ ግን ሴትየዋ ብሬን አልሰጠሽኝም፣ ሙሉውን አይደለም የሰጠሽኝ ብላ ስትላት ፈርመሻል፣ ብርሽንም ሰጥችሻለሁ ብላ ካደቻት ብላ የ10 ወር ካደቻት። ብራችሁን ሳትቀበሉ እንዳትፈርሙ። ፊርማ ዋጋ እንደሚያስከፍል ተናግሬያለሁ። አሁንም ደግሜ እናገራለሁ። ባትችሉ በስልካችሁ ፎቶ አንስታችሁ ተርጉሙ። ብትችሉ ወደ ሰዎች ላኩ። ይሄ የምን ወረቀት ነው? ይሄ ፈርም የምትለኝ ወረቀት ምንድን ነው ብላችሁ ለሰዎች ላኩ፣ አሳዩ። ወይም ደግሞ በስልካችሁ ላይ ጎግል ላይ ገብታችሁ ተርጉሙ። ይሄ ፊርማ ዋጋ ያስከፍላችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። በዚህ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸው ነገራቶች ነው share የማደርግላችሁ ማለት ነው። እናንተም ደግሞ like እያደረጋችሁ ብዙ ልጆች ጋር እንዲደርስልኝ ስል በትህትና ጠይቃችኋለሁ። የእናንተ like በጣም አስፈላጊ ነው። ብዙ እህቶች እንዲያዩት፣ ብዙ እህቶች ጋር እንዲደርስ ወሳኝ ነገር ነው እና like አድርጉ። የአውራጣ ምልክቷን አንድ ጊዜ ተጫኑ። Subscribe ያላረጋችሁ ደግሞ subscribe በማድረግ ዘወትር የምለቀው ቪዲዮ እንደደረሳችሁ የደውል ምልክቷን አንድ ጊዜ በመጫን ዘወትር የምለቀው ቪዲዮ ወደ እናንተ ይደርሳችኋል ማለት ነው። እና ዛሬ ወሳኝ ነገር ነው። ይህንን ቪዲዮ እስከ መጨረሻው ተከታተሉት፣ ስሙት፣ ትጠቀሙበታላችሁ። ለሌሎችም share አድርጉ። አንዲት እህታችን የሆነችውን ልንገራችሁ፣ ለእናንተ ትምህርት ይሆናችኋል ብዬ ነው ይሄን የምነግራችሁ ማለት ነው። አስፈረመቻት ሴትየዋ። ደመወዜን ስጪ ስትላት እየቆረጠች፣ ለምሳሌ የወር ሰጥታት እንደሆነ የወሩን ትይዝና ከዛ ደግሞ የወሯን በጭቅ አድርጋ ትጥልላታለች። እና እንደዚህ እንደዚህ እያለ ብር ይጠራቀምባታል፣ ብር ይጠራቀማል። ከዛ ያችን ልጅ ታስፈርማታለች። የሰጠቻት ብር የአንድ ወር ነው። ያስፈረመቻት ደግሞ የ10 ወር ደሞዝ እንደሰጠቻት ነው። እና ብሬን አንጪ፣ ሙሉን አልሰጠሽኝም፣ ብሬን አንጪ ስትላት ምንድን ነው ያደረገችው? ሰጥቼሻለሁ፣ ፈርመሻል፣ ሰጥቼሻለሁ፣ አላቅም፣ ብር የለብኝም ብላ ካደች። እና እህቶቼ ይሄ ለእናንተ በጣም ይጠቅማችኋል። እዚህ ጋር የምናገረው ነገር ምንም አይነት ወረቀት ሲያመጡ ምንም አይነት ወረቀት ፈርሙ ሲሏችሁ መጀመሪያ ስልካችሁ ላይ አንሱት ፎቶ፣ ከዛ በጎግል ተርጉሙት ምን እንደሆነ ማለት ነው። ዛሬ ጊዜው ተሻሽሏል። እናንተ የምትፈርሙት ወረቀት ዋጋ ያስከፍላችኋል። አንዲት እህቴ ደግሞ አለች፣ ኮንትራት ጨርሳለች። ቤት መቀየር ፈልጋ ቤት ተቀየረላት። ነገር ግን እዛ ቤቱ ላይ እዛኛው ቤት አንድ ዓመት ነበር መስራት የምትፈልገው። ለ2 ዓመት እንድትሰራ አስፈርመዋታል። ለ2 ዓመት እንድትሰራ አስፈርመዋታል። ገባችሁ? ከዛም በኋላ ያቺ ልጅ ለ2 ዓመት እንድትሰራ አስፈርመዋታል። ቤተሰብ የለም ተብላለች። ከዛም በኋላ እቤት ስትሄድ ሶስት ቤት ነው የሚያሰሯት። ሶስት ቤት ነው የሚያሰሯት። እንትን እንዳትል፣ ቤት እንዳትቀይር ምን አድርገዋታል? አስፈርመዋታል። 2 ዓመት እንድትሰራ ቤት እንዳትቀይር። 2 ዓመቷን ከጨረሰች በኋላ ብሻው ወደ ሀገር መሳፈር ከፈለገች፣ ብሻው ቤት መቀየር ከፈለገች፣ ግን 2 ዓመት ሙሉ የትም ቦታ መቀየር እንዳትችል አስፈርመዋታል። ከዛ ሉሉ እንደዚህ ሆንኩኝ አለችኝ። እኔ ምን ላድርጋት? እኔ እንዴት ልተባበራት? ምን ላደርጋት? ሶስት ቤት ነው የሚያሰሯት። እሰቡ እንግዲህ ቢሮ ብደውል ቢሮ የሚተባበራት የለም። ፈርመሻል ተባለች፣ ተስማምተሽ ፈርመሻል ተባለች። አያችሁ፣ ፊርማ ህይወታችሁ ምስቅልቅል ነው የሚያደርገው። የማታውቁትን ነገር ላይ ፊርማችሁን ማስቀመጥ የለባችሁም፣ በማታውቁት ነገር ላይ ማለት ነው። ይችኛዋ ደግሞ ደሞዟን ፈርማለች። ስለፈረመች ደሞዟን ካደቻት ሴትየዋ። እናንተ ደሞዛችሁን ታይሰጧችሁ እንዳትፈርሙ። ምናችሁ ላይ ንፍጥ አለ እንዳትፈርሙ። ብሬ ላኪ፣ ብሬ መድረሱን ሳረጋግጥ እፈርማለሁ በሉ። እምናችሁም ላይ ንፍጥ የለም። ከዚህ ታሪክ ተማሩ። እኔ ይህን ታሪክ የማመጣላችሁ ለእናንተ ይጠቅማል፣ እናንተ ትማሩበታላችሁ ብዬ ነው። አንድ ልጅ ነግሬያችኋለሁ ከዚህ በፊት፣ አንድ ልጅ የዓመት ከ8 ወር ደሞዝ ይዛባት በስጦታ እያባበለቻት በዛ በዛ እያረገቻት ይሉኝታ እያሳዘቻት፣ እኛ ኢትዮጵያኖች ደግሞ ይሉኝታ ይዘናል። በጉልበታችን እየሰራን እየፈጋን ሀቃችንን ለመጠየቅ በቃ ይሉኝታ ይዘናል። ለምን ምን ነው እነሱ ሲያዟችሁ ምን ነው ይሉኝታ ይዛቸውም? እነሱ 24 ሰዓት ሲያፈጓችሁ ምን ነው ይሉኝታ የላቸውም? ምን ነው ይሉኝታ የላቸውም? ከዛም በኋላ ያቺ አመት ከ8 ወር ካፈጋቻት በኋላ ምንድን ነው ያደረገቻት? ምንም በማታውቅበት መንገድ አሳፈረቻት። ትኬት ቆርጣ አሳፈረቻት። ከዛ ልጅቷ ጭንቅላቷ በቃ ተበረዘ፣ ወደ ሌላ ተቀየረ ጭንቅላቷ። እንደዚህ እንዳትሆኑ እዚህ ጋር የምነግራችሁ ነገር ቢኖር አንድ ወር 2 ወር የ2 ወር ደሞዝ ከያዙባችሁ በቃ ደሞዝ ካልሰጧችሁ ቢሮ አያግዛችሁም። የዝች ልጅ አሁን የዝች ልጅ ፊርማ ፈርማ ደሞዟን አሰጧት ተብሎ ቢሮ ተደወለ። አናገሯቸው። Block ነው ያደረገቻት ቢሮዋ። ምንም አይነት ክብር የላቸውም የኛ ቢሮዎች። የኛ ቢሮዎች ለ symbol የተቀመጡ የኛ ቢሮዎች ለእናንተ አገልግሎት አይሰጡም። ለብርና ለብር ብቻ ነው የሚጨነቁት። አይምሯቸውን ለብር ብቻ ነው የሚያሳዝዙት። ስለዚህ እናንተ አንድ ወር ጠብቁ፣ 2 ወር ጠብቁ። ከዛም በኋላ እውነቴን ነው የምላችሁ፣ ከዛም በኋላ ካልሰጧችሁ የራሳችሁን እርምጃ ተራመዱ። በቃ ህገ ወጥ መሆን ካለባችሁ ሁኑ። በቃ ለፍታችሁ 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 ነገ ነገ ያንን ብር ሳታገኙ ቀርታችሁ ነገ ጭንቅላታችሁ ሌላ ነገር ውስጥ ቢገባ ላ ማነው ተጠያቂው? ማነው የሚደርስላችሁ? ማንም አይደለም። ስለዚህ ወይ አልሰራም ብላችሁ ወደ ሀገራችሁ መሳፈር በሰላም፣ ወይ ደግሞ የራሳችሁን ውሳኔ ወስናችሁ በቃ ከህጋዊ ውጭ ሆናችሁ ወይ መስራት ነው። ከሁለት አንዱን ነው መምረጥ ያለባችሁ። አይቻልም ግን ያለ ደሞዝ አትስሩ። በቃ ያለ ደሞዝ የመስራት ግዴታ የለባችሁ። ያለ ደሞዝ የመስራት ግዴታ የለባችሁ። እማታውቁትን ወረቀት ፈርሙ ሲሏችሁ አልፈረምም በሉ። አሁን እቺ ልጅ 2 ዓመት ሙሉ፣ 2 ዓመት ሙሉ እንዲሰራ የፈረመችዋ ልጅ ምን ታደርግ? ቢሮዎቹ እንኳን አይደለም ይህንን ሰበብ አግኝተው ይቅርና፣ እንኳን ይህንን ሰበብ አግኝተው ይቅርና እንደውም ጆሯቸውን ብቆርጧቸው አይሰሙም፣ አይሰሙም። ዘውር ብለው በዛይ ስድባቸው ስድባቸው፣ እንዴ ወላሂ ስድባቸው ሁሉም ቦታ አንድ አይነት አንድ አይነት። ኧረ እኛ ኢትዮጵያ ምንድን ነው የተረገምነው? ምንድን ነው እንደዚህ ለብር ብቻ እንደው ለብር ብቻ እንደዚህ ነፍሳችን ውጥት ያለው ለምንድን ነው? ወይ እንደው የኢትዮጵያ ኤጀንሲዎች እንደው አላህ በላ ያወረድባቸው፣ በላ ያወረድባቸው። ወላሂ ሌላ ምንም አይደለም። ስንቱን ድሃ አስለቀሱት፣ ስንቱን ድሃ ህይወቱን አመሰቃቀሉት። ከዛ ሲያመጧችሁ ባፍ በቂጣችሁ እንደዚህ ነው እንደዚህ ነው እንደዚህ ነው ብለው ካመጡ በኋላ ብትሰሪ ስሪ ባትሰሪ ራስሽ ጉዳይሽ ነው፣ አምነሽበት ነው የመጣሽው ብለው ነው ያሏት። አምነሽበት ነው የመጣሽው። ገንዘብ መቀማት አምናበት ነው የመጣችሁ። ገንዘብ መቀማት አምናችሁበት ነው የመጣችሁት አይደለም። መበደል አምናችሁበት ነው የመጣችሁት አይደለም። በስነ ስርዓት ክብራችሁ መብታችሁ ተጠብቆ ሰርታችሁ እነሱም ሳይበደሉ እናንተም ሳትበደሉ ሰርታችሁ ሀገራችሁ በሰላም ለመመለስ ነው እንጂ ገንዘብ ለመነጠቅ፣ ክብራችሁን ለመነጠቅ፣ ለመበደል፣ ለመደብደብ፣ ማንም ሰው እጁን እያነሳ እንዲመታችሁ፣ ማንም ሰው አፉን እየከፈተ እንዲሰርባችሁ አይደለም የመጣችሁት። አምናችሁበት የመጣችሁት አይደለም። እንደዛ አይደለም። በስነ ስርዓት ልትሰሩ ነው የመጣችሁት። በስነ ስርዓት ሰርታችሁ በስነ ስርዓት ብራችሁን በየወሩ ሊሰጧችሁ ነው የመጣችሁት። በቃ ቢሮዎቹ ግን የሚሉት ኢንሻአላህ አላህ ይፈርዳል፣ አንድ ቀን ይፈርዳል፣ አንድ ቀን ይፈርዳል። እነዚህም ቢሮዎች ደግሞ እነዚህን የቢሮ ሰራተኞች ደግሞ አንድ ቀን አላህ ፈርዶ ወይ በሽተኛ አድርጓቸው እጃችን ላይ ይጥላቸዋል። ማንም ሰው ከህዝብ በላይ አይደለም። ማንም ሰው ከህዝብ በላይ አይደለም። ይሄ ድሃ የሚያስለቅሱት ድሃ የሚበድሉት ኢንሻአላህ ይሄ በደል ተጠራቅሞ ተጠራቅሞ አንድ ቀን ይፈነዳል። እመኑኝ ይፈነዳል። አንድ ቀን የፈነዳ ቀን ደግሞ በጣም ከባድ ነው። ዋጋ ነው የሚያስከፍላቸው። ትልቅ ዋጋ ነው የሚያስከፍላቸው። እና ስለዚህ ልላችሁ የምፈልገው ነገር ምንድን ነው? ከዚህ በፊትም ተናግሬያለሁ፣ አሁንም ደግሜ እናገራለሁ። ለብዙ እህቶችም share አድርጉልኝ፣ like አድርጉልኝ፣ እናገራለሁኝ። በማታውቁት ወረቀት ላይ እንዳትፈርሙ። ፊርማ ዋጋ ያስከፍላል። ልክ እንደ እህቶቼ እንደዚህ ሁለት እህቶቼ ዋጋ እንዳያስከፍላችሁ። እችኛዋ ተካደች፣ እችኛዋ ደግሞ ለ2 ዓመት እንግዲህ ኮንትራት ልጨርስ፣ አዎ ኮንትራት ልጨርስ አመት ከ8 ወር ነው እንደዚህ ነው። ብቻ ተሳስቼ ይሆን አላህ እንዳልሳሳት ብቻ። ከዛም በኋላ የቀራትን ጊዜ ብቻ ነው መስራት የምትፈልገው ይመስል አንድ አመት ምናምን እንደዛ መሰለኝ መስራት የምትፈልገው። ከዛ እንደዛ ነው መስራት የምፈልገው ብላ ትነግራቸዋለች። እነሱ ግን የስንት ነው ያስፈረሟት? የ2 ዓመት ቤትም እንዳትቀይር እዛው እነሱ ጋር ኮንትራቷን 2 ዓመቷን እስከምጨርስ ድረስ እንድትሰራ ነው ያስፈረሟት። ስታናግራቸው ሶስት ቤት ነው የምሰራው፣ መስራት አልችልም፣ ቤት ቀይሩልኝ ስትላቸው ግን ምንድን ነው ያሏት? ምንድን ነው ያሏት? አንችልም፣ መቀየር አንችልም። ምክንያቱም የፈረምሽው ለ2 ዓመት ነው። ለ2 ዓመት ልትሰሪ ነው የፈረምሽው። እቺ ልጅ 3 ዓመት ሶስት ቤት እየሰራች 2 ዓመት ትጨርሳለች ማለት ነው። አያችሁት? የሚሰራውን ግፍ፣ የሚደረገውን ነገር ግፍ አያችሁት? ስለዚህ ህይወታችሁ እንዳይመሰቃቀል ፊርማ ወረቀት ሲያመጡላችሁ ምንድን ነው ብላችሁ ጠይቁ። አይናችሁን ክፈቱ። አብዛኞቻችሁ የተማራችሁ ናችሁ። ያልተማረ ሰው የለም በዚህ ሰዓት ላይ። አይናችሁን ክፈቱ፣ አንሱ ፎቶ፣ ተርጉሙ። ጊዜው ተሻሽሏል። ጎግል ላይ ወስዳችሁ ተርጉም አድርጉ። ምንድን ነው እስኪ ልወቀው፣ ስለምንድን ነው መፈረመው፣ ስለምንድን ነው ብላችሁ አንብቡ። በአማርኛ ይተርጉምላችኋል። በአማርኛ ተርጉማችሁ አንብቡ። ሳታነቡ አትፈርሙ። ሳታነቡ ተከፈረማችሁ ዋጋው የምከፍሉት እናንተ ናችሁ። ማንም አይደለም ይከፍልላችሁ። ተጠንቀቁ። ደመወዛችሁን ሳትሰጡ አትፈርሙ። ልክ እንደዚች እንደላይ ማለት ነው። አላቅም አለቻት። ምን ታደርጋታለች? ሰጥቼሻለሁ አላቅም አለቻት። ውስጧ እያወቀ፣ ውስጧ እንዳልሰጠች እያወቀ ሰጥቼሻለሁ ግግም፣ ጨርሰናል ግግም። ኢንሻአላህ ያ ረቢ ሆዷ ውስጥ እሳት ይፍጠር ነው የምለው። ያ ረቢ ያ ረቢ ያላህ ትዕግስቱ ግን ያ አላህ ያ ረቢ ያ ረቢ። እኔ ክፉ መናገር አልፈልግም፣ ግን ክፉ ያናግሩናል። ምን እናደርግ? ክፉ ያናግሩናል። እና ይሄንን ተጠንቀቁ። እኔ በውስጥ የደረሰኝን፣ በውስጥ እህቶቼ የነገሩኝን ነው ወደ እናንተ ምነግራችሁ። በውስጥ የነገሩኝን፣ በውስጥ ያወሩኝን ነው ወደ እናንተ ምነግራችሁ። ተጠንቀቁ። ያለ ደሞዝ የመስራት ግዴታ የለባችሁ፣ ግዴታ የለባችሁ። በቃ የራሳችሁን ውሳኔ ትወስናላችሁ። ደሞዝ እምቢ ካሏችሁ፣ በቃ እንደዚህ ካሏችሁ የራሳችሁን ውሳኔ ወስኑ። በውሳኔያችሁ የማትጸጸቱበትን በቃ እኔ እንደዚህ ነው የምላችሁ። ያለ ደሞዝ ተቀምጣችሁ ስሩ የሚል አቋም የለኝም። ማንም ሰው እየተበደለ ስራ የሚል አቋም የለኝም። የፈለገ ነገር ስራ ይጥፋ፣ የፈለገ ነገር ስራ ይኖር፣ የርዚቃችሁን ግን አታጡም። የርዚቃችሁን አታጡም። በቃ ሰው የርዚቁን አያጣም። በቃ እየተበደልሽ በነፃ ስር የሚል አቋም የለኝም። ማንም ሰው ፈልጎ አይደለም የማይፈልገው ነገር ውስጥ የሚገባው። አንዳንድ ጊዜ ተገዶ ነው። አንዳንድ እህቶች ተገደው ሴት አዳሪነት ይሰራሉ። በምን? በእነዚህ ቆሻሾች፣ ቆሻሻ ቢሮዎች የተነሳ ሴት አዳሪነትን እራሳቸውን እየሸጡ ህይወታቸውን ያስተዳደረው ምን ያደርጉት? አማራጭ ስላጡ፣ አማራጭ ስላጡ። እንደዛ እንዳትሆኑ የራሳችሁን ውሳኔ ወሰናችሁ። ውሳኔያችሁ እንዲህ ነው እንዲህ ነው እንዲህ ነው አለላችሁ። እናንተ ታውቃላችሁ። በቃ የፈለገ ነገር ስራ አይኑር አይኑር፣ የእናንተ ጤና ይበልጣል። በቃ የራሳችሁን ውሳኔ መወሰን ያለባችሁ። ማንም ሰው ተበድሎ ይኑር የሚል አቋም ጭራሽ የለኝም። የምሬ ነው የምላችሁ እና በጣም ነው ማመሰግነው ውዶቼ ለነበረን ቆይታ። Like እና share subscribe አድርጉ እላችኋለሁኝ። እንደሰማችሁን ነው እንግዲህ ተጠቀሙበት እላችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እና share subscribe ማድረጋችሁ እንዳትረሱ። ሌላ ጥያቄ ካላችሁ፣ እንዲሰራላችሁ የምትፈልጉት ነገር ካለ ጠይቁ፣ እሰራለሁ ውዶቼ።